አንተ አስነሳኝ። ከዛ ካስነሳኝ በኋላ ብዙ መጀመሪያ ቃላቶችን ከተናገርኩ በኋላ ተቀመጭ ያልኩኝ፣ በአንደኛው ቀን ተቀመጥኩኝ። በሁለተኛው ቀን መሰለኝ ከዛ አንተ አስነሳኝና እዚህ ጋር መጣው። ከዛም እዛ ጋር ተቀመጭ ተባልኩኝ፣ ተቀመጥኩኝ። የምትጠቀሚው መድኃኒት አለ፣ እሱን መድኃኒት እንዳትጠቀሚ እና ይህ
መድኃኒት ነው የምትጠቀሚው አንቺ?
HIV መድኃኒት።
HIV መድኃኒት።
አዎ።
እሺ።
ከዛ እሱን መድኃኒት እንዳትጠቀሚ ማህፀንሽ ላይ የተደገመ ድግምት ነው፣ የሆነ ስራ አለ፣ ሰውነትሽ ላይም ፀጉርሽ ላይም ያቃጥልሻል፣ ይበላሻል። መድኃኒቱን እንዳትጠቀሚ ተብዬ እሺ አልኩኝ። እሺ ካልኩኝ በኋላ ፈራውና ልተው አልተው እያልኩ ተጠራጥሬ አንድ ሁለት ሳምንታት ተውኩኝ። ከዛ እጄ ተመርምሬ እስኪ ብዬ ጤና ጣቢያ ስሄድ
መድኃኒቱን ትተሻል 2 ሳምንት።
አዎ፣ አንድ ሁለት ሳምንት ነው መድኃኒቱን ትቼያለሁና ጤና ጣቢያ ሲሄድ መርማሪው ተደነቀ። መጀመሪያ ምን ደም ሰጠውና ምን ሆነሽ ነው፣ የምትጠራጠሪው ነገር አለ እንደ ምን ሆነሽ ነው አለኝ። የምጠራጠረው ነገር የለም ግን መድኃኒት ተጠቃሚ ነኝ። የሆነ church ሄጄ እዛ ላይ የተናገሩ ቃላቶች ስላሉ መድኃኒቱንም አቁሜያለሁና የእግዚአብሔር ቃል ተናግሮኛል ብዬ ስል እሱ ሁለተኛ ጣትሽ እኔ እንጃ እኔ negative ነው የሚለው፣ ከሁለተኛም ልጀምር ልሞክራልና አዎ።
መጀመሪያ መረመሩሽ። ሁለተኛም እንደገና መረመሩሽ።
አዎ። ከዛ ሁለተኛው ላይ ምንም የለብሽም። እንዲህ አይነት እንደዚህ ምንም ሳይኖርብሽ እንዴት መድኃኒት ይሰጣሉ? መድኃኒት እንደዚህ ሌላ ከጎረቤትሽ ከአካባቢሽ የምጠቀም ካለ ሆስፒታሎች የሚሰጡሽ ከሆነ ሌላ ነገር ይሄ ትክክል አይደለም አለኝ ልጁ።
HIV የለም አለሽ።
የለብሽም አለኝ።
የሚገርም ነው። የሚገርም ታምር ነው። በደንብ አጨብጭቡ ለኢየሱስ። ስንት ዓመት ነው በዚህ በሽታ የቆየሽው?
አንድ አራተኛ ዓመት ነው።
4 ዓመት።
አዎ።
ያ ይሄን በሽታ ከተገኘ በኋላ ባልሽ ጥሎሽ ነው የሄደው?
ባለ ይሄ በሽታ ከተገኘ በኋላ መድኃኒት ተጠቃሚ ስለሆንሽ እኔ ከአንቺ ጋር አልኖርም፣ ጓደኞቼ ምን ምን ይሉኛል፣ እኔ ደግሞ አፍራለሁ። መድኃኒቱን ከተውሽ አንቺ ጋር እኖራለሁ፣ መድኃኒቱን ማትኖር ማተይ ከሆነ ከአንቺ ጋር እኔ አልቀጥልም ብሎ ሌላ ሴት ላይ ሄደ። ያቺ ሴቷ ላይ ገብቶ የኖረ ነው አሁን። እና መቼ ነው የምትሞቺው?
ሁላችን በእግራችን ቆመን፣ ሁላችን በእግራችን ቆመን እግዚአብሔር እናመሰግናለን። ቀልድ እንዳይመስላችሁ። ዶክተሮች ያላገኙት መድኃኒት በኢየሱስ ደም ይፈወሳሉ። ኧረ አንድ ሰው አሜን ይበል። HIV በኢየሱስ ዛሬ ቀልጧል። HIV ኤድስ በኢየሱስ ስም ቀልጧል። ኧረ አንድ ሰው እጅን ከፍ አድርግልኝ፣ በጌታ በጌታ እጅን ከፍ አድርግና ጌታ ሆይ አመሰግናለሁ በለው። ይህን ያደረግከው አንተ ነህ በለው። እኔ አይደለሁም በለው። እስኪ አንተ ስላደረግክ በለው እስኪ እናመሰግናለን። ድገሙ፣ እናመሰግናለን። እልልታ፣ ጩኸት፣ ፍጨት ለኢየሱስ። ስሙኝ፣ ቀልድ እንዳይመስላችሁ፣ ቀልድ እንዳይመስላችሁ። ዶክተሮች ያላገኙት መድኃኒት ነው በኢየሱስ ስም የሚፈወሰው። ከዚህ በኋላ እዚህ ቤት HIV ኤድስ ብቻ ሳይሆን ሽባዎች ይተረተራሉ። ዕውራኖች ማየት ይጀምራል። ደንቆሮች መስማት ይጀምራል። 4 ዓመት የምትሰቃየው እቺ ሴት ነፃ ከወጣች ዛሬ አንተ ቤት ታምራት ይሆናል፣ ምልክት ይሆናል በለው። አላቅም፣ እዚህ ጉባኤ ውስጥ ዛሬ ማለዳ አላቅም የሚደነቁ አራት ሰዎች አሉ። እኔ ነኝ የሚል ሰው አሜን በል። አሜን። ስትመረምር እያየሽ ሰው አለ?
አዎ፣ ጎረቤቴ አሁን ዛሬ ስላልተመቻት ማታ ጊዜ ልትመጣ ነው።
Okay፣ አንቺ ስትመረምር ጎረቤትሽ ነው?
ጎረቤቴ ከኔ ጋር ነበረች። ከኔ በላይ በጣም ተደስታ እኔ አንቺ የሄድሽበት church እኔም አመልካለሁ፣ ይሄ እኔም ተከትዬሽ እመጣለሁ፣ መሰክራለሁ።
ነገስታት ይመጣሉ፣ ኃያላን ይመጣሉ። ነገስታት እጃቸውን ይሰጣል። አንድ ሰው አሜን ይበል። አጠገብ ያለው በአንተ ምክንያት በለው፣ በአንተ ምክንያት በለው፣ ትውልድ ነፃ ይወጣል በለው። ድገመው፣ ትውልድ ነፃ ይወጣል በለው። ከፍ አድርግ አንተ፣ ከፍ አድርግ።
በዘሬ በለው፣ የበረከት ሰው ነኝ፣ የእርግማን ሰው አይደለም በለው። እኔ የበረከት ሰው ነኝ በለው። የሚያምን ሰው ዛሬ ሆኖለታል።
ሃሌሉያ። እሷ ቆይ፣ እሷም ኦርቶዶክስ ናት።
በቅርብ ጊዜ ኦርቶዶክስ ነበረች፣ ወደ ጴንጤ ገብታለች።
ኦርቶዶክስ ነበረች። በቅርብ ጊዜ ነው ወደ ጌታ መጣች።
አዎ፣ በቅርብ ጊዜ ወደ ጌታ መጣለች እና አሁን የተጠራጠረች አንድም ወደዛም ወደዚህም እያለች ነው። ያው እሷ ዝም ብላ በፊት ይሄ ጫት መጠጥ ምናምን የምታደርግ ነበረች እና ቤተሰብ ምናምን ሰብስቦ ያላሳት ናት።
ለምንድን ነው የምትጠራጠረው?
አሁን ባሌም አላት፣ ግን ባሏም እንደዛ አይነት ሰው ነው።
ከዛ አሁን ወደ ዓለም ልትመልስ ምናምን።
አዎ እንደዛ፣ እንደውም ጎረቤት ቤት ሄዳ እኔ እንጃ ይሄን ነገር እንደዘልቃለሁ ለእኔ ጸልዩልኝ ምናምን እያለች ይስቁባታል።
ኢየሱስ ማን ነው? አሁን እዚህ ከኛ ጋር ማምለክ ነው የምትፈልገው?
ማታ ጊዜ መጥቼ አንቺ ምስክርነት ላይ ይገኛለሁ። ማታ ጊዜ እመጣለሁ፣ ጠዋት አልተመቸኝም አለች።
ነው አይደለ? ከዚህ በኋላ በጌታ በኢየሱስ ስም ኃያላን እየተጠራሩ ይመጣል።
ኧረ አንድ ሰው አሜን በለኝ።
ያዙልኝ፣ የተቀመጣችሁበት አፈር ያዙልኝ በጌታ ስም። ከዛሬ ቀን ጀምሮ ይሄ አፈር ወደ መድኃኒትነት ይቀየራል።
ወደ መድኃኒትነት ይቀየራል። በኢየሱስ ስም ይቀየራል። ይህን ቦታ ስትረግጡ ፈውስ ይሆናል። ይህን ቦታ ስትረግጡ ነፃ መውጣት ይሆናል። በኢየሱስ ስም ፈውስ ይሆናል። ፈውስ ይሆናል። ፈውስ ይሆናል።
ሆኗል በኢየሱስ ስም። አጨብጭቡ ለጌታ። አሁን ከእግራችሁ ላይ ተነስቶ የሚሄደው ቲቢያ እናንተ ቤት በረከት ሆኗል። ደስ ብሎሻል?
በጣም ደስ ብሎ።
መድኃኒቱን ካቆምሽ ስንት ቀንሽ ሆነ?
አንድ 2 ሳምንት አልፎ።
2 ሳምንት ሆኗል። ምንም በሽታ አይሰማም።
ምንም አይሰማኝም። ጤናማ ነኝ።
ሰላም ነው።
ሰላም ነው። እስካሁን
ሃሌሉያ ሃሌሉያ! አንድ ሰው አሜን በል።
አትጠራጠሪ፣ ፈውስሽ የጸና ይሆናል። ቀንበር ተሰበረ። ኧረ አሜን በሉ። እጅሽን አምጪ። ወደዚህ ወደ እሷ ዘርጉ። አባቱ አመሰግናለሁ። ፈውሷ የጸና ይሁን፣ ቀንበር ይሰበር፣ ታምራት በቤቷ ይሁን። ይህን ስላደረግህ አመሰግናለሁ። ይህን ያደረግከው አንተ ነህ። እግዚአብሔር ሆይ ስለ ስምህ እናመሰግናለን። እግዚአብሔር ልጅን ኢየሱስን እንድታከብር ስል ይህን ክብር ገልጣልና ተመስገን። ኢየሱስን በዚህ ስፍራ ስላከበርክ ተመስገን። ክብር ሁሉ ለታላቅ ስም ይሁን። መርገም ይሰበር በኢየሱስ ስም አሜን።